አይችልም። አሜን ትላላችሁ? ጌታ ስሙ ይባረክ። እንግዲህ ካለፈው ሳምንት ጀምሮ ስለ እምነት ማስተማር ጀምሬያለሁኝ እና ባለፈው ሳምንት what is faith ወይም ደግሞ እምነት ማለት ምን ማለት ነው የሚለውን ሀሳብ ተናግሬያለሁ። ያንን ሀሳብ ስናገር ስለ እምነት መማር ለምን ያስፈልገናል፣ ከዛ ደግሞ በእምነት ውስጥ ወይም ደግሞ misconception ወይም ደግሞ misunderstanding የሆኑ ስለ እምነት ያሉ wrong misconception ኦችን አንስተን እነዚህ ስለ እምነት ያሉ wrong የሆኑ ነገሮችን አውጥተን ተናግረናል። ከዛ ደግሞ ስንጨርስ ምንድን ነው ያደረግነው? እምነትን define አድርገን እምነት ማለት ምን እንደሆነ ተናግረን ነው የጨረስነው። ዛሬ የምናገርበትን ሀሳብ ከመጀመሬ በፊት ትንሽ እንደገና መለስ ብዬ ይህንን ሀሳብ እምነት የሚለውን ሀሳብ ከተናገርኩ በኋላ ወደ ዛሬ ሀሳብ እመጣለሁ። ግን ብትፈቅዱና እሺ ብትሉ በእግሮቻችሁ ብትቆሙልኝና አንድ ላይ ጸልየን ከዛ ወደ ሀሳቡ ብንመጣ ደስ ይለኛል። ሃሌሉያ። ጌታ ታማኝ ነው። አሜን። አንድ ነገር አምኜ ነው ይሄን ትምህርት የጀመርኩት። ይኸውም ደግሞ የእናንተ እምነት ይዳብር ዘንድ፣ በእምነታችሁ ታድጉ ዘንድ፣ ስለዚህ በሕይወታችሁ የእግዚአብሔር እምነት በሚያስፈልገው area ሁሉ እናንተ በእምነት ድል እንድትቀዳጁ ስለምፈልግ ነው። ስለዚህ በሽታውን የሚወረሰውን፣ ሃሌሉያ፣ አሜን በሉኝ እስቲ፣ በጌታ በኢየሱስ ክርስቶስ ስም በእምነት እንድትወርሱት ስለፈለግኩ ነው። ጌታ ደግሞ ይረዳናል። ጌታ ስሙ ይባረክ። እስቲ እንጸልያለን። ሃሌሉያ፣ ሃሌሉያ። አመሰግንሃለሁ ጌታ። ዛሬ ጌታን አምኜ የመጣሁት፣ ጌታን የጠየቅኩት take us deeper ብየዋለሁ ጌታን። Take us deeper, deeper። እነሆ በእግዚአብሔር እውነት ላይ deeper እንዲወስደን እግዚአብሔር እነሆ እኔ የተዘጋጀሁት፣ እኔ ያሰብኩት ሳይሆን ከዛ አልፎ ወደ ውስጥ ጌታ እንዲያስገባን አምኜ ነው የመጣሁት። ሃሌሉያ፣ ስምህ ይባረክ። ትልቅ ነህ የኔ አእምሮ ከሚችለው በላይ፣ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ፣ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ፣ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ። ኦ ትልቅ ነህ አንተ፣ ትልቅ ነህ አንተ፣ ትልቅ ነህ አንተ፣ ኦ ትልቅ ነህ አንተ። ዛሬ ጌታ ትልቅነቱን በሕይወታችሁ ላይ ተመልከቱት። ከሁኔታ የሚበልጠውን ጌታ በሰውነታችሁ ላይ፣ በጤንነታችሁ ላይ፣ በትዳራችሁ ላይ ተመልከቱት ጌታን። ሃሌሉያ።
ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ፣ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ።
ኦ ትልቅ ነህ አንተ፣ ትልቅ ነህ አንተ፣ ትልቅ
አንተ ትልቅ
ኦ ትልቅ ነህ። ተመልከቱት በሕይወታችሁ ላይ ኢየሱስ ትልቅ ነው። ጌታ ትልቅ ነው። ሃሌሉያ።
እግዚአብሔር
ትልቅ ነው። እግዚአብሔር ትልቅ ነው።
ትልቅነትን ያላየ
አለ ወይ? ያላየ አለ ወይ? ያላየ አለ ወይ?
ትልቅነትን ያልሰማ
አለ ወይ? ያልሰማ አለ ወይ? ያልሰማ አለ ወይ? እኔስ አይቻለሁ።
ትልቅነትህን ከሁኔታ በላይ አንተ መብለጥህን እኔም አይቻለሁ። ትልቅነትህን ከሁኔታ በላይ አንተ መብለጥህን።
እኔ አይቻለሁ።
በካንሰር ላይ ትልቅ ነው ኢየሱስ። ሃሌሉያ። በበሽታ ላይ ትልቅ ነው ጌታ። ሬቦቦ ሼላላባዶ ራባካሳ ባያዳስ።
አንተ እኮ እጅግ ትልቅ ነህ ጌታዬ፣ እጅግ ትልቅ ነህ አምላኬ፣ እጅግ ትልቅ ነህ ኢየሱስ፣ እጅግ ትልቅ ነህ። እኔ አይቻለሁ ትልቅነትን ከሁኔታዎች አንተ መብለጥን። እጅግ ትልቅ ነህ ጌታዬ፣ እጅግ ትልቅ ነህ አምላኬ።
ተመልከቱት ጌታን፣ የጌታን እጅ ተመልከቱት በሕይወታችሁ ላይ የጌታን እጅ እዩት። ሃሌሉያ።
ትልቅ ነህ።
ትልቅነትን ያላየ ወይ?
ያላየ አለ ወይ? ያላየ አለ ወይ?
ትልቅነትን ያልሰማ
አለ ወይ? ያልሰማ አለ ወይ? ያልሰማ አለ ወይ? እኔስ አይቻለሁ ትልቅነትህን ከሁኔታ በላይ አንተ መብለጥህን። እኔ እኮ አውቄያለሁ ትልቅነትህን ከነገሮች በላይ አንተ መብለጥህን። እኔ አይቻለሁ ትልቅነትህን ከሁኔታዎች አንተ መብለጥህን። አንተ እኮ እጅግ ትልቅ ነህ ኢየሱስ፣ እጅግ ትልቅ ነህ ጌታዬ፣ እጅግ ትልቅ ነህ አምላኬ፣ እጅግ ትልቅ ነህ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። አባት ሆይ ስምህን እንባርከዋለን፣ ከፍ ከፍ እናደርግሃለን። አባታችን ሆይ፣ አምላኬና አባቴ ሆይ በጌታ በኢየሱስ ክርስቶስ ስም አሁን እጸልያለሁ። በማንኛውም አይነት በሽታ ያላችሁ ሰዎች ደግሞ በተለይ ደግሞ የካንሰር ስጋት ያላችሁ ሰዎች ዛሬ እገስጸዋለሁ። ሃሌሉያ። ከስሩ እንዲደርቅ። ስለ ካንሰር የምትፈሩ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም I come against it in the mighty name of Jesus። ይህንን የካንሰር ሴል እገስጸዋለሁ በጌታ በኢየሱስ ክርስቶስ ስም በሰውነታችሁ ላይ እንዳይሰራ። በማንኛውም አይነት በሽታ ያላችሁ፣ ቤተሰቦቻችሁ በሽታ ውስጥ ያሉ፣ አሁን በእምነት እጆቻችሁን ዘርጉና ፈውሳችሁን ተቀበሉ በኢየሱስ ስም። ፈውሳችሁን ተቀበሉ በኢየሱስ ክርስቶስ ስም። በጌታ በኢየሱስ ክርስቶስ ስም ፈውስ፣ አሁን ፈውስ፣ ፈውስ። ጌታ ሆይ በኢየሱስ ክርስቶስ ስም ፈውስ። በጌታ በኢየሱስ ክርስቶስ ስም ፈውስ። በኢየሱስ ክርስቶስ ስም ፈውስ፣ ፈውስ፣ አሁን ፈውስ፣ ፈውስ። በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፈ ፈውስ። ስምህን እባርከዋለሁ፣ ስምህን እባርከዋለሁ፣ ስምህን እባርከዋለሁ፣ ከፍ አደርገዋለሁ ጌታ፣ ስምህን ከፍ አደርገዋለሁ፣ ከፍ አደርገዋለሁ፣ ስምህን ከፍ አደርገዋለሁ፣ ከፍ አደርገዋለሁ።
ሃሌሉያ፣ ሃሌሉያ። ጌታ ስሙ ይባረክ። Thank you, Jesus. Thank you, Father. Thank you, Lord Jesus. Thank you for the healing power. Thank you for the anointing. Thank you, Lord Jesus. Thank you, Lord Jesus. Driving out every sickness and disease. In the mighty name of Jesus. In the mighty name of Jesus, I come against you. Every cancerous cells, in the mighty name of Jesus. Oh, በጌታ በኢየሱስ ስም የበሽታን ኃይል ረገምኩት። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ዛሬ ደግሞ በመካከላችን ስላለህ እነሆ ቅዱስ ቃልህን ግለጽልን። እግዚአብሔር አምላኬና አባቴ ሆይ የተማሩትን ምላሶች ስጠኝ። እነሆ ቃልህን በፍጹም ግልጽነትና ድፍረት እንድናገር እርዳኝ። እነሆ የቃልህ ፍቺ ያበራል፣ ሕፃናትንም ጠቢባን ያደርጋል ተብሎ እንደተጻፈ እግዚአብሔር አምላኬና አባቴ ሆይ ከአንተ የሆነ ጥበብ ከአፌ ይውጣ። አንደበቴን ተጠቀምበት። እግዚአብሔር አምላኬና አባቴ ሆይ ቃሉ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የሰዎችን ሕይወት ይንካ፣ ይዳስ፣ ከጭንቅላት ያለፈ ለልባቸው ይድረሳቸው። እግዚአብሔር ሆይ ቃልህን ስናገር በሕይወታቸው እምነት ጌታ ሆይ ይደግ። ስምህን ባርከዋለሁ፣ ከፍ አደርገዋለሁ። በኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር ይባርካችሁ። Thank you. ጌታ የተባረከና የተመሰገነ ይሁን። ሃሌሉያ። ስለዚህ እንዳልኩት ባለፈው ሳምንት የጀመርኩትን ሐሳብ ነው የምናገረው። እምነት የሚለውን ሐሳብ ግን define አድርጌው ነበረ። ከሱ ሐሳብ ልነሳና ወደ ዛሬው ሐሳብ እመጣለሁ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ እንደሆነ መጽሐፍ ቅዱስ ይናገራል። የማናየውንም ነገር ደግሞ የሚያስረዳ እንደሆነ ይናገራል። እና ይህንን ባለፈው ቃሎቹን ወስደን ትርጉማቸውን አይተነው ነበረ። እምነት ተስፋ ስለምናደርገው የሚያስረግጥ የሚለው ቃል መሰረት እንደሆነ፣ ድፍረት እንደሆነ፣ እርግጠኝነት እንደሆነ፣ እንደዚሁም ደግሞ ግንዛቤን የሚሰጥ እንደሆነ ተናግረናል። የማናየውን ነገር ደግሞ የሚያስረዳ የሚለው ደግሞ የሚያሳይ ወይም ደግሞ የልብ እርግጠኝነት ወይም ደግሞ ማረጋገጫ እንደሆነ ተናግረናል። ይህንን በአጠቃላይ ስንናገር እንደዚህ አልን። እምነት ተስፋ ስለምናደርገው የሚያስረዳ ወይም ደግሞ ተስፋ ስለምናደርገው የምናደርገው የሚያስረዳን፣ የሚገልጥልን፣ እርግጠኝነትን የሚሰጠን እንደሆነ፣ መሰረት እንደሆነ፣ ድፍረት እንደሆነ በዚህ ተናግረናል። ስለዚህ ስለ እምነት ስናስብ እምነት it's a foundation። እምነት ድፍረት ነው። እምነት እርግጠኝነት ነው። እምነት ግንዛቤ ነው። በምን ላይ? በእግዚአብሔር ላይ። በምን ላይ? በተስፋው ላይ። በምን ላይ? በእግዚአብሔር character ላይ። የማናየውን ነገር ደግሞ ምን የሚያደርግ? የሚያሳይ ነው። ማሳየት ብቻ ሳይሆን ደግሞ የልብ እርግጠኝነትንም የሚሰጥ ነው። እሱ ብቻ አይደለም፣ ባለፈው እንዳልኩት ማረጋገጫም የሚሰጥ ነው። So ባለፈው እንዳልኳችሁ ልክ የግዢ ማረጋገጫ እንደማለት ነው። እንደዛ የሚሰጥ ነው ብለን ተናግረናል። So ዛሬ የምናገርበት ሐሳብ faith that speaks and act ነው ዛሬ የምናገረው። እና የዋናው አርዕስቴን ምን ብየዋለሁ? ባለፈው እንደነገርኳችሁ unshakable faith ብየዋለሁኝ። በንዑስ አርዕስትነት ዛሬ የማወራው ደግሞ faith that speaks and act ወይም ደግሞ እምነት የሚናገርና እርምጃን የሚወስድ እምነት በሚል እሳቤ ነው የምናገረው። ስለዚህ በዛ ሐሳብ ነው የምናገረው እና ለዚህ እንዲጠቅመን ዋና principle የሚሆነውን ቃል በሮሜ ምዕራፍ 10 ላይ ያለውን ብትከፍቱልኝና ከዛ ጀምረን እንናገራለን። ስለዚህ እምነት ይናገራል። እምነት ይናገራል። በዚህ ሐሳብ ላይ እናገራለሁ ማለት ነው። ጌታ ስሙ የተባረከና የተመሰገነ ይሁን። ሮሜ ምዕራፍ 10 ከቁጥር 8 ጀምሮ ያለውን ነው የምናየው። ከቁጥር 8 እስከ 9 ያለውን ወይም 10 actually ያለው ድረስ መተን እናየዋለን ማለት ነው። ቁጥር 8። ደረሳችሁ? ነገር ግን ምን ይላል ብሎ ይቆማል እዚያ ቁጥር 8 ላይ። ከዛ ሐሳብ ስለተናገረ እገልጽላችኋለሁ። በአፍህም በልብህም ሆኖ ቃሉ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው ይላል። ምን ይልሃል? በአፍህም በልብህም ምን ብሎልሃል? ምን ብሎልሃል? በሉኛ። ቀርቦልሃል። በአፍህ ቀርቦልሃል፣ በልብህም ቀርቦልሃል። ይህ የቀረበው በአፍህና በልብህ የቀረበው አለ፣ ይህ የምንሰብከው የእምነት ቃል ነው ይላል። ጌታ ስሙ ይባረክ። ይህ የምንሰብከው የእምነት ቃል ነው። በሌላ አነጋገር ይህ ወንጌል ነው። ለምንድን ነው በአፍህና በልብህ የቀረበው ብለህ ብትጠይቁኝ፣ በአፍህ የቀረበው እንድትናገረው ነው። በልብህ ደግሞ የቀረበው እንድታምነው ነው። ስለዚህ የእግዚአብሔር ቃል በአፍህም በልብህም ቀርቧል። ለምን? በአፍህ ቃሉን እንድትናገረው፣ እንድታውጀው፣ በልብህ ደግሞ እንድታምነው። በደንብ አስተውሉ። እምነት it's one of the most important principle። ስለ እምነት ስናወራ እምነት የሚታመነው በልብ ነው፣ የሚነገረው በአንደበት ነው፣ የሚመሰከረው በአንደበት ነው። You believe in your heart and you confess in your mouth። ስለዚህ ይህም ማስተዋል አለብን። ስለዚህ እምነት የልብ ጉዳይ ነው። እምነት የውስጥ ጉዳይ ነው። ለዚህ ነው እምነት ተስፋ ስለምናደርገው የሚያስረግጥ ስንል የሚያስረግጥልህ በልብ ነው። It's a conviction። በውስጥ የሚመጣ ማረጋገጫ ነው። በውስጥ የሚመጣ ድፍረት ነው። በውስጥ የሚመጣ መቆም ነው። ስለዚህ ስታምኑ የሚመጣው ድፍረት በውስጥ ነው፣ በልብ ነው። ስለዚህ እምነት በልብ ነው። መቼ የኛ ተረት ደስ ይላል። ሙያ በልብ ነው ይባላል አይደለ? ሙያ በልብ ነው፣ ለወጥ ነው የሚሰራው። አጠገባችሁ ዙሩና ለወጥ ነው በሉና ንገሩልኝ። ሙያ በልብ ለወጥ ነው። ሙያ በልብ ግን ለእምነት አይሰራም። ሙያ በልብ ሳይሆን ይኸውልህ እምነት የእግዚአብሔርን ቃል በልብህ አምነህ በአፍህ ትናገረዋለህ ማለት ነው። ብዙ ጊዜ ብዙዎቻችን የምናምነውን ነገር እንዳንናገረው በብዙ ነገር ተይዘናል። ሰይጣን የሚፈልገው የፈለግከውን ያህል እመነው፣ ካልተናገርከው እንደማይጸና ስለሚያውቅ ግድ የለውም። ሙያ በልብ ብለው ብዙ ሰዎች በሙያ በልብ ብዙ የኖሩ ሰዎች አሉ። እግዚአብሔር ግን ያመንከውን እንድትናገር ይፈልጋል። በኋላ እመጣበታለሁኝ። ስለዚህ ምን አለ? ይሄ በአፍህና በልብህ ቀርቦልሃል። Faith must reside inside of your heart as well as in your mouth. በልብህም በአፍህም መሆን አለበት። ይሄ ግዴታ ነው። በዚህ መሆን አለበት። ለምን? Confession has power። በኋላ እመጣበታለሁ እና በዚህ ላይ ደግሞ አንዳንድ ነገሮችን ለማጥራት እሞክራለሁ። ቃሉ ቀርቦልሃል ሲል ምን ማለት መሰላችሁ? Faith is accessible። እምነት የቅርብ ጉዳይ ነው። አሜን በሉኝ እስቲ። እምነት ቅርብ ነው። እምነት እዚህ ጋር ነው ያለ፣ ሩቅ አይደለም። እምነት personal ነው፣ የግል ነው። እምነት የማይገኝ የማይጨበጥ አይደለም፣ ሩቅ አይደለም። በጣም በሚገርም ሁኔታ ስለ እምነት መጽሐፍ ቅዱስ እኮ ሲል ጌታ ምን አለ? Mustard seed እኮ ነው የሚለው፣ ትንሽ የሰናፍጭ ቅንጣት ነው አይደል የሚለው። ስለዚህ እምነት ቅርብ ነው። እምነት ሩቅ አይደለም። እምነት ሩቅ አይደለም። ቁጥር 9፣ ቁጥር 9 ምን አለ? ቅድም ምን አልኩ? የምንሰብከው ምንድን ነው? የእምነት ቃል። የእምነት ቃል ምን? ወንጌሉ። ለምንድን ነው ይህ የእምነት ቃል የምንሰብከው? ምን እንድታደርገው? በልብህ እንድታምነውና በአፍህ እንድትመሰክረው። ምክንያቱም እዚህ ላይ ስለ ደህንነት ነው የሚያወራው። በደንብ አስተውሉልኝ። ቁጥር 9፣ ኢየሱስ ጌታ እንደሆነ በአፍህ ምን ብታደርግ? በአፍህ ምን ብታደርግ? እርዱኛ። ብትመሰክር።
እግዚአብሔር ከሙታን እንዳስነሳው በልብህ ምን ብታረግ፣ ብታምን ምን ታደርጋለህ? ትድናለህ። ምን አለ? በልብህ ብታምን፣ በአፍህ ብትመሰክር። ሁለተኛ ጊዜ ነው የምናየው። መጀመሪያውም ላይ አየነው፣ አሁንም እዚህ ጋርም አየነው። ምን አለ? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር። እምነት በአፍ የሚነገር ነገር ነው። ብትመሰክር፣ እግዚአብሔር ከሞት እንዳስነሳው በልብህ ብታምን። በልብህ ብታምን፣ ጌታ ኢየሱስን ከሞት እንዳስነሳው ብትመሰክር። Confession, acknowledging that Jesus Christ was raised from the dead. እሱ ከሞት እንደተነሳ በድፍረት በአፍህ ብትናገር፣ publicly, personally ብታደርግ፣ እግዚአብሔር ከሙታን እንዳስነሳው ደግሞ በልብህ ብታምን፣ faith in the heart፣ በልብህ ብታምን። ጌታ ስሙ ይባረክ። አሜን ትላላችሁ? በልባችሁ ብታምኑ። እስቲ አጠገብህ ላለው በአፍህ መስክር በሉት። በልብህ እመን በሉት። ወይም በልብህ አምነህ በአፍህ ተናገር በሉት። በሉት፣ በሉት። አረ በሉት። ምን አለ? እላለሁ አለ። እያሰብኩበት ነው አለ። ጌታ ስሙ ይባረክ። በጣም የሚገርም ቃል አለ እዚህ ጋር። እንደዚህ ይላል፣ ይሄንን ካደረግክ አለ ትድናለህ። ጥያቄ ምልክት። ስለዚህ ሰው በልቡ አምኖ በአፉ ባይመሰክርስ ይድናል? አይድንም። ሰው በልቡ አምኖ በአፉ ካልመሰከረ እንደማይድን ነው እኮ የሚናገረው። እዛው ላይ ደግሞ ወርዳችሁ ስትመለከቱ ቁጥር 10 ላይ እንደዚህ የሚለው፣ ሰው በልቡ አምኖ ይጸድቃል፣ በአፉስ ይድናል። ስለዚህ ተመልከቱ፣ I'm giving you the most important principle። የሚያወራው የሚናገር እምነት ወይም faith that speaks ነው የማወራው፣ ስለሱ ነው የማወራው። ስለዚህ ምን ይላል? ሰው በልቡ አምኖ በአፉ ተናግሮ። ስለዚህ እምነት በልብ ብቻ የሚያዝ ሳይሆን በአፍ የሚነገር ነው። እምነት በልባችን ብቻ የምንይዘው ሳይሆን በአንደበታችን የምናውጀው ነው። ድል ድል ይሸተኛል ማሸነፍ ይህንን ተራራ ምላ የምታምነውን በልብ የሚሸትህን በልብህ በመንፈስ ዓይን እያየኸው ምን ታደርገዋለህ? ትናገረዋለህ። በልብህ ያመንከውን በአንደበትህ ስትናገረው ምን ትወርሰዋለህ። ሰው በልቡ አምኖ በአፉ ተናግሮ። ስለዚህ one of the most important principle፣ እምነት በልብ የሚታመን ብቻ ሳይሆን፣ የልብ ሙያ ብቻ ሳይሆን የአንደበትም ነው። አሜን በሉኝ እስቲ። አንደበታችሁ ልትጠቀሙት ይገባል። Faith will not be complete until you speak it. እምነት ካልተናገርከው complete አይሆንም። በልብ ብቻ ተይዞ አይሆንም። በአንደበት መነገር አለበት። ለምን? ያመንከው ምን እንዲሆን? Activate እንዲሆን። እስቲ አጠገባችሁ ያለውን activate አድርገው በሉት። ኮዱን ልስጥህ ወይ በሉት። ተናገር በሉት። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛም እናምናለን፣ ስለዚህ ምን እናደርጋለን? እንናገራለን። ሃሌሉያ። አመንኩ ስለዚህ ተናገርኩ። ለምን ሲል ያ የእምነት መንፈስ ስላለን፣ ያው የእምነት መንፈስ ስላለን፣ የእምነት መንፈስ ስላለን። ዘኍልቍ ምዕራፍ 14 ቁጥር 24 ላይ እንደዚህ ይላል፣ ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባበት ምድር አገባዋለሁ፣ ዘሩም ይወርሰዋል ይላል። ማንን ነው የሚያወራው? ካሌብን ነው የሚያወራው። ካሌብን እንደዛ ይለዋል። እዛው ዘኍልቍ 13 ቁጥር 30 ላይ እንደዚህ ይላል። ካሌብ ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለን፣ እንውጣና እንውረስ አለ። ለምን እንደው ታውቃላችሁ? When you have a spirit of faith, you speak like that. በመሸነፍ አታወሩም። We are well able አለ። እንውጣና እንውረስ። ያመነውን ተናገረ። ስለዚህ በአንደኛ ደረጃ እምነት በልብና በአፍ ነው ያለው። በአፋችን ያለው እንድንናገረው ነው፣ በልባችን ያለው እንድናምነው ነው። በሁለተኛ ደረጃ እምነት የሚናገር ሲሆን ሲናገር የእምነት ንግግር ደግሞ የመሸነፍ ንግግር አይናገርም። Faith does not speak defeat. እኔ አምኛለሁና ልሞት ነው አይባልም። ከኔ ጋር ናችሁ? ያመነ የሚናገረው ቋንቋው የተለየ ነው። ስለዚህ ተመልከቱ እና ይሄንን ምን አለ? እኛ the same spirit of faith አለን። ስለ ማን ነው የሚያወራው? ስለ አባቶች። እነ ኢያሱ እነ ካሌብ ምን ነበራቸው? They have a different spirit of faith. ይሄ የእምነት መንፈስ ስለነበራቸው ንግግራቸው የተለየ ነው። እዛው ላይ ብታዩት ዘኍልቍ ላይ እነሱ ሁሉ እኛ አንችላቸውም፣ እንደ አንበጦች ነን ምናምን ምናምን ሲሉ፣ እነሱ ግን የሚናገሩት ቋንቋ የተለየ ነበር። Why? Faith speaks that way. እምነት እንደዛ ነው የሚናገረው። እምነት እንደዛ ነው የሚናገረው። If you believe it, you speak it. ካመንከው ትናገረዋለህ። If you speak it, you act on it. ከተናገርከው ትወርሰዋለህ፣ ትራመድበታለህ። Faith without confession is silent. Faith without action is dead. እምነት ካልተናገርክ ጸጥ ያለ ነገር ነው። እምነት ደግሞ ምን act ካደረግክ ወይም ከተናገርከው ትወርሰዋለህ። ስለዚህ ይኸውላችሁ ወገኖቼ፣ እምነታችሁ በውስጣችሁ ያለ እምነት፣ እግዚአብሔር በውስጣችሁ ያመጣውን ነገር ዝም ብላችሁ የተቀመጣችሁ ሰዎች you have to begin to speak። ምናልባት አሁን ብዙዎቻችን እኛ ኢትዮጵያኖች ስለሆነ በጣም እንትን ነን። እኔ በተለይ በጥቂት ጊዜ ነው የለመድኩት። ይቅርታ ቃሉ ክፍታፍ ነገር ነኝ፣ ብዙ ነው የማወራው። ምን ማለት የመሰላችሁ? ምን ማለት የመሰላችሁ? እንትን አልልም፣ በቃ ምንም ነገር ለነገ አልልም፣ ሁሉን ነው የማወራው። እና ተው ሁሉን ነገር አትናገር ሲሉኝ አሁን በኋላ አሁን ነው እየለመድኩ ያለሁት። እና እኛ ኢትዮጵያኖች ብዙ ነገር አንናገርም። ስለዚህ በዛ መንፈስ ነገር ግን ስለ እምነት ስንመጣ ወገኖቼ፣ እምነት የምትናገሩት በእናንተ አቅም ላይ ተመርኩዛችሁ አይደለም። እምነት በእግዚአብሔር ችሎታ ላይ ተመርኩዛችሁ ነው። ይኸውላችሁ የሚመካ ቢኖር ምን ይላል? በእግዚአብሔር ምን ይመካ። ስለዚህ የምናገረው በእኔ አቅም አይደለም። በደንብ አስተውሉ። ደጋግሜ ነግሬያችኋለሁ። When it comes to faith, we are not just believing our own words. We are believing the word of God. We are believing God himself and his character. እሱን ነው የምናምነው። ስለዚህ የምናገረው በእሱ ተማምኜ እንጂ በእኔ አቅም አይደለም። አሜን ትላላችሁ? አሜን። ጌታ ስሙ ይባረክ። Life and death is in the power of the tongue ይላል መጽሐፍ ቅዱስ። የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል። ስለዚህ ምንድነው አንተ የሞላ? ምንድነው ያጠገበ? እምነት ነው ወይ? ሲጠይቁት እምነት ነው ወይ በሉት፣ ወይስ ስንፍና ነው ወይ በሉት፣ ወይስ ሐሜት ነው ወይ በሉት። እኔ አላልኩም በሉት፣ ፓስተር ቴዲ ነው ያለው በሉት። ችግር ስለዚህ ምንድነው የሰው ሆድ ከአፉ ፍሬ ምን ያደርጋል? ይሞላል፣ ከከንፈሩም ከሚያፈራው ይጠግባል። ምሳሌ 18:20 ነው የማነበው። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። There is power in the tongue. በአንደበታችን ላይ ስልጣን አለ። የሚገርም ስልጣን አለ። By the way፣ እንኳን እኛ የእግዚአብሔርን የእምነት ቃልና በእግዚአብሔር ላይ ተመርኩዘን የምንናገር ሰዎች፣ ሳይንስ ራሱ የቃልን ከባድነት አረጋግጠዋል። ስንቶቻችሁን የ rice እንትን አይታችሁ ታውቃላችሁ? የ rice እንትን ያየ ሰው፣ ሰውየው ሁለት rice በ jar አስቀምጦ አይታችሁታል? ያየ ሰው አለ? የለም? ልንገራችኋ። በሁለት jar rice ያስቀምጣል። በአንደኛው jar ላይ ፍቅር፣ በአንደኛው ላይ ስድብ። ለአንድ ወር ያኛውን rice እየመጣ ሙልጭ አድርጎ ይሰድበዋል፣ መጥፎ ነገር ይናገረዋል። ያኛውን rice ፍቅር ይነግረዋል። ከአንድ ወር በኋላ rice ኡ ሲከፍተው ፍቅር የተነገረው fresh የሚበላ፣ ታምናላችሁ? ያኛው ጥቁር የሻገተ። ይሄ እኮ የሰው ቃል እኮ ነው ናቸው። ይሄ እኮ የሰው ቃል ነው። እኔ እኮ ማወራው፣ እኔ እዚህ የማስተምረው ይሄ self እንትን አለ ማወራው፣ ይሄ የግል ይሄ positive confession አለ ማወራው። ማወራው the living word of God that created heaven and earth፣ ሰማይና ምድር የሰራውን የእግዚአብሔር እውነት። እኔ የማወራው እምነት በእግዚአብሔርና በቃሉ ላይ ያለ እምነት ነው የማወራው። ስለዚህ ይሄንን አምነን እኔና እናንተ በሕይወታችን ላይ ብንናገር፣ ሰማይና ምድር የሰራበትን ቃል እኔ እናንተ ላይ ብንናገር ምን ያህል በሕይወታችን ይሰራል። ጌታ ስሙ ይባረክ። አንድ ጊዜ እንደዚህ ሆነ። ልንገራችሁና ወደ ሌላ ሀሳብ እሄዳለሁ። Bible college ሆኜ ነው፣ የመጀመሪያ ዓመት ሆኜ ነው፣ እና አንዲት እህት ትደውልና በስልክ አወራታለሁ። ሳወራት ሳላስበው በጣም እሰብካታለሁ። እና እኔ ገና 6 ወሬ ነው Bible college እያለሁ፣ እና ምን ነበረ የሚመስለኝ፣ እዛ ቁጭ ብዬ በቃ የምማረው ነገር ገና አዲስ ስለነበርኩኝ የሚገባ አይመስለኝም ነበር በውስጤ። ለካ እዛ ቁጭ ብዬ ስማር ይገባ ነበረ። እና "Oh, I don't mean to preach to you" እያልኩኝ አቋርጥና አወራለሁ። ከዛ እንደገና ይመጣል ከውስጤ እና የሚወጡት ነገሮች ራሳቸው memorize አድርጌ እንደዚህ ያጠናኋቸው ነው አይደሉም። ለካ ቁጭ ብዬ እዛ ስሰማ የገቡ ናቸው። ከዛ ጌታ ከዛ ብዬ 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 እንዴ በቃ ሳላስበው በቃ continue to preach to that person። ከዛ ስልኩን ልክ ስዘጋው ኢሳይያስ I think 55 ላይ ያለው ቃል ነው መጣ ወደ ውስጤ። ዝናብ ዘንቦ በረዶ መጥቶ በከንቱ እንደማይመለስ እንዲሁ ከአፌ የሚወጣው ምን ቃል የምፈልገውን ሳያደርግ አይመለስም የሚለው። ልክ ያ ሲመጣ ከዛ ጌታ ሆይ አልኩኝ። ምንድን ነው ስለው "If you also" አለኝ "speak my word" አለ "it will not return to you void" አለኝ። ትሰሙኛላችሁ? አንተም ቃሌን ብትናገር ቃሉ በከንቱ አይመለስም። የእግዚአብሔርን ቃል ከተናገርን የእግዚአብሔር ቃል በከንቱ አይመለስም። ለምን? የእግዚአብሔር ቃል ኃይል አለው። የማወራው ስለ እምነት ነው። የማወራው በእግዚአብሔር ቃል ላይ ስላለ እምነት ነው የማወራው። ስለዚህ እንዴት ነው እምነት የሚናገረው? እምነት እንደዚህ ነው የሚያወራው። የእምነት ቋንቋ ልክ እንዳልኳችሁ እንደዚህ የሚያወራው። እምነት የሚያወራው በዚህ መንፈስ ነው። ኢዮኤል ምዕራፍ 10 ቁጥር 3 ላይ ማረሻህን ሰይፍ ማጭድህንም ጦር ለማድረግ ቀጥቅጡ ይልና ከዛ ደካማው እኔ ብርቱ ነኝ ይበል። እስቲ እኔ ብርቱ ነኝ በሉ። አሁን የማወራው ስለ አንተ፣ ስለ ራስህ፣ ስለ ስጋ፣ ስለ ጡንቻ ብርታት የማወራው በአንተ በጌታ ስላለ ብርታት ነው የማወራው። ስለዚህ እምነት የሚያወራው፣ እምነት የሚናገረውም ከእግዚአብሔር ጋር ካለው ግንኙነት እንጂ ከራሱ አይደለም። ስለዚህ ምን ደካማ ምን ይበል? ብርቱ ነኝ ይበል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይበል። ለምን? በእሱ ነው የምናምነው። በዚህ ሁሉ ግን በወደደን ከአሸናፊዎች እበልጣለሁ ይበል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው። የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ፣ ጠላቶቼ ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ምን አደረጉ? ተሰነካከሉ፣ ወደቁ። This is how faith speaks. እምነት እንደዚህ ነው የሚያወራው። If God is for me, who can be against me ይላል። እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል? ለምን መሰላችሁ እንደዚህ የሚያወራው? He understand the source of his faith, the source of his strength. It's not man, it's not his ability. It is the truth of the word of God that he stands on. የሚቆመውና የሚጸናው በዚህ ስለሆነ ነው። አላወቃችሁምን? አልሰማችሁምን? ይላል ኢሳይያስ 40። ደስ ይላል። አላወቃችሁምን? አልሰማችሁምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። This is how faith speaks. Because faith understand his source is God. His source is the truth. The promise is his source. ብላቴኖች ይደክማሉ፣ ይታክታሉ፣ ጎበዞችም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። This is how faith speaks. ምክንያቱም በእግዚአብሔር character ላይ፣ በእግዚአብሔር ቃል ላይ፣ በእግዚአብሔር ታማኝነት ላይ ስለተመሰረተ እምነት ይናገራል። እምነት ይናገራል። አንድ ልበላችሁ። ስለዚህ ዛሬ ለተራራችሁ ተናገሩት። Speak to your mountain. I don't know what your mountain is. የእናንተ ተራራ በሽታ ከሆነ፣ የእናንተ ተራራ የትዳር ችግር ከሆነ፣ የእናንተ ተራራ ምን ሆነ ምን፣ speak to it. ተናገሩት። ማርቆስ 11 ይህንን በደንብ ያስረዳናል። ማርቆስ 11 ይህን በደንብ ያስረዳናል። ማርቆስ 11 ብትሄዱ ቁጥር 14 ላይ እንደዚህ ይላል። መልሶም ካሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። ትዝ ይላችኋል ይህ ታሪክ። ኢየሱስ ምን አየ? በለስ አየ። ሊበላ መጣ። ሲያይ በለስ የለም። ከዛ በለሷ ምን አረጋት? እስቲ ረገማት በሉ። ረገማት፣ ተናገረባት። እምነት ምን ያደርጋል? ይናገራል ብሎ እስቲ ይናገራል። ከዛ በኋላ ቁጥር 20 ላይ ስትሄዱ ማልደው ሲያልፉ በለሲቷ ከስሯ ደርቃ አዩአት። ጴጥሮስም ትዝ አለው፣ መምህር ሆይ እነሆ የረገምካት በለስ ደርቃለች አለ። ኢየሱስ መልሶ እንዲህ አላቸው፣ here is the key, here is the key፣ በእግዚአብሔር እመኑ፣ በእግዚአብሔር እመኑ፣ በእግዚአብሔር እመኑ። የኔና የእናንተን እምነት፣ የኔና የእናንተን የአፍ እወጃ ወይም ደግሞ a confession of faith ከ positive thinkers፣ ከ New Age የሚለየው እኛ በእግዚአብሔር አምነን በእግዚአብሔር ቃል ላይ ቆመን ነው የምናገረው። Come on, somebody. We gotta clear this. አንድ ሰው የነበሩ እንደዚህ ይላሉ፣ "Don't throw the baby with the bath water" ይላሉ። ምክንያቱም ልጁን እጠበውና ውሃውን ድፋው፣ ልጁን አስቀረው። Because somebody የእግዚአብሔርን እውነት ስላበላሸ ይህንን የእግዚአብሔር እውነት አይጣልም። አሜን በሉኝ እስቲ። እምነት አይጣልም። ባለፈው እኮ ነግሬያችኋለሁ። ለእምነት እግዚአብሔር ማስደሰት አይቻልም። እምነት እኮ one of the most fundamental thing for believers። ስለዚህ እነ New Age፣ እነ positive thinkers ምናምኖች እነሱ አምጥተው በቃላችን ምናምን እናደርጋለን ብለው ስላሉ we do not throw that.
እኛ የምንለው በእግዚአብሔር ላይ በማመን እንዛለን። በእግዚአብሔር እመኑ። That's the difference. I'm not talking about በራስህ ተማመንና ምናምን አይደለም ማለት no። ባለፈው ነግሬያቸው no problem፣ በራስ መተማመን ችግር የለውም። ከእግዚአብሔር ጋር ትክክል እስከሆንክ ድረስ፣ ሰላም እስከሆንክ ድረስ ችግር አለው እንዴ? Self esteem ምንም ችግር የለውም እኮ። ነገር ግን የእናንተ self esteem ከእግዚአብሔር ነገር ላይ ሲያወጣችሁ ነው ችግሩ። ስለዚህ ምን በእግዚአብሔር እመኑ። That's the key። በእግዚአብሔር እመኑ። ቁጥር 22 ኢየሱስ መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ በእሱ ማንነት እመኑ፣ በቃሉ እመኑ፣ በ character ኡ እመኑ፣ በእግዚአብሔር እመኑ። ከዛስ እውነት እላችኋለሁ ማንም ያለው እንዲደረግለት ቢያምን። መቼ ነው? በእግዚአብሔር ካመንክ በኋላ ያልከው ነገር እንዲደረግልህ ብታምን ምን ይሆናል አለ። ከዛ ምን ይሆናል? ወደ ኧረ አይሰማኝም። በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢለው ይሆንለታል፣ ይሆንለታል። Faith speaks። እምነት ይናገራል። እምነት ሙያ በልብ አይደለም። እምነት ለሁኔታዎች ይናገራል። እምነት ለበሽታው ይናገረዋል። እምነት ለችግሩ ይናገረዋል። እምነት ለሁኔታው ይናገረዋል። እግዚአብሔር ሆይ ተናገርልኝ እንደምትሉ አለም ጌታ ይላቸው ተናገሩት ነው የሚላቸው። አሜን ትላላችሁ። ተናገረው ነው የሚለው። አመንኩ፣ ስለዚህ ምን ተናገርኩ። እመንና ምን ተናገርበት። ስለዚህ እላችኋለሁ የጸለያችሁት የለመናችሁት ሁሉ እንዳገኛችሁ እመኑ። ምን ይሆናል? ይሆንላችኋል፣ ይሆንላችኋል። በእግዚአብሔር ላይ እመኑ። ስለዚህ ተራራችሁ ምን አድርጉት? ተናገሩት። ፍርሃታችሁን ተናገሩት። Speak to your fear። ብዙ ሰው በፍርሃት ነው የሚኖረው። Speak to your fear። አንደኛ ሳሙኤል ምዕራፍ 17 ቁጥር 45 ላይ ትዝ ይላችኋል ይሄ ታሪክ። የእስራኤል ሕዝብ ጎልያድ የሚባል ሲያስጨንቃቸው 40 ቀን 40 ሌሊት ሲያለቅሱ፣ ሲፈሩ፣ ሲንቀጠቀጡ በዋሉበት ጊዜ ያ ብላቴና ዳዊት መጣ። ታሪኩ እንደምታውቁት እንዴት እንደሆነ ከዛ መጨረሻ ላይ ያው ብዙ ታሪኩን ስለምታውቁት ላሳጥረውና ግን ከዛ መጨረሻው ምን ሆነ? ዳዊት ጎልያድን መግጠም ነበረበት። በደንብ አስተውሉ። እምነት ምን ያደርጋል አልኳቸው? ይናገራል። እስቲ ይናገራል በሉ። ስለዚህ ይሄ ዳዊት በልጅነቱ በሕይወቱ ያየው ነገር አለ። አንበሳው ሲመጣ ከአንበሳው ጋር deal ሲያደርግ፣ ከድቡ ጋር deal ሲያደርግ፣ በጎቹን ሲያስለቅቅ እግዚአብሔር እምነትን አስለምዶት ነበር። በውሃው ላይ እየተረማመደ እየተረማመደ ለሚወዱት እምነትን አስለመደ፣ እምነትን አስለመደ። ስለዚህ ወንድማችን ዳዊት ጌታ ከእሱ ጋር ሆኖ እምነትን አስለምዶት ነበር። ስለዚህ ይሄ 40 ቀን የእስራኤልን ሕዝብ ያሰቃየው ያስጨነቀው ፊልስጤማዊ መጣ። ሲመጣ የመጣው እንደምታዩት እሱ ያሁሉ ጋሻ ያሁሉ ነገር ተለብሶ በጦር ልማድ ጎበዝ የተባለ ጀግናቸውን ያመጡት። ይሄ ሰውዬ ብዙ record ያለው ሰው ነው። ይሄኛው ማንም አያውቀውም፣ ትንሽ እረኛ ነው። ግን አንድ ነገር ግን አለው፣ እሱ እምነት አለው። ሃሌሉያ! ኢየሱስ ጌታ ነው። እሱ በእግዚአብሔር ላይ እምነት አለው። አቤኔዘር ይላል፣ አውቀዋለሁ፣ ትናንት አውጥቶኛል፣ ዛሬም ያወጣኛል ብሎ መጣ። ከዛ በኋላ ግን እንደዚህ ብሎ መጥቶ አቶ ጎልያድ እዛ ሲንደረደሩ ግድ የለም ቆይ እንትን ምንድን ነገር ሙያ በልብ ነው ብሎ ቁጭ ብሎ አፉን ይዞ እንደዚህ ብሎ አልቆመም። በጣም የሚገርም ነገር ታያላችሁ።
በጣም የሚገርም ነገር ታያላችሁ። ቁጥር 45 ላይ ሂዱ። አንደኛ ሳሙኤል ምዕራፍ 17 ቁጥር 45 ላይ ዳዊትም ይላል ፊልስጤማዊውን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም ሰራዊት ጌታ እግዚአብሔር ስም ምን አለው? እመጣብሃለሁ። ስለዚህ እምነት when faith looks at the giant አይሮጥም፣ ከ giant ኡ አይሮጥም፣ but he runs straight to the giant. እዛ የቆመውን አይቶ ወደዚያ ወደዛው ወደ ቆመው ነው የሚሮጠው። ከዛ እንዴት እያለ ነው የሚሮጠው? እየነገረው ነው የሚሮጠው። እያወጀ ነው እምነቱን የሚሮጠው። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል። ሃሌሉያ። እመታሃለሁ፣ ራስንም ካንተ አነሳዋለሁ። የፍልስጤማውያንም ሰራዊት ሬሳች ለሰማይ ወፎች ለምድር አራዊት ዛሬ እሰጣለሁ። ሃሌሉያ። Faith speaks that way. እምነት ከሆነ በኋላ አይደለም፣ ገና ሳይሆን እንደዚህ ነው የሚናገረው። ብዙ ጊዜ የእምነት ሰዎች ትዕቢተኞች ይመስላሉ። አንተ ትዕቢተኛ ነህ። ምክንያቱም ሰው ትዕቢተኛ ያልሆነ የሚመስለው እግዚአብሔር ያውቃል። እግዚአብሔር፣ ወገኖቼ እንዳትሳሳቱ፣ እግዚአብሔር ሁሉን ያውቃል። እግዚአብሔር ነጋችንን ያውቃል። እኔ ይሄንን አላልኩ። ነገር ግን እግዚአብሔር በእምነት እንድትቆሙ ሲፈልጋችሁ የምትሉ ነገር ለብዙዎች humble ነት ይመስላል። እንደነዚህ እንደነ ዳዊት አይነት ደግሞ ብታገኙ ምን ትዕቢተኛ ትሉታላችሁ። ይህ ገና ምንም እንትን ሳይል ገና እንደዚህ ይላል እንዴት? አዎ ይላል። ለምን? በእምነት ነው የሚለው። አዎ ይላል። በእግዚአብሔር ነው የታመነው። አዎ ይላል። የቆመው በእግዚአብሔር ቃል ላይ ነዋ ይባላል። ሃሌሉያ። የፍልስጥኤማውያን ሰራዊት ሬሶች ለሰማይ ወፎች ለምድር አራዊት ዛሬ እሰጣለሁ። ይህም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ነው። እግዚአብሔር ከኔ ጋር እንዳለ ይታወቅ ዘንድ፣ የምታመንበት አምላክ እንዳለኝ ይታወቅ ዘንድ፣ የቆምኩበት አምላክ እንዳለኝ ይታወቅ ዘንድ ለዚህ ነው ይላል። ሃሌሉያ፣ ሃሌሉያ። ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ሰልፉ ለእግዚአብሔር ነውና እናንተም በእጆቻችን አሳልፎ ይሰጣል። ፍልስጤማዊውም ተነስቶ ዳዊትን ሊያገኘው በቀረበ ጊዜ ዳዊት ፍልስጤማዊውን ሊያገኘው ሸሸ፣ ተንቀጠቀጠ፣ ወደ ኋላ ቀረ። ወደ ሰልፉ ምናል ሮጠ። እስቲ ሮጠ በሉልኝ። እምነት ይሮጣል። ሃሌሉያ። ምንም ነገር፣ አዎ፣ በዚህ በአይን የማይታይ ነገር የለም። ነገር ግን እምነት ሲያውቅ ይሮጣል። Giant ኡ ባለበት ሮጠ። ዳዊትም እጁን ወደ ኮረጆው አግብቶ አንድ ድንጋይ ወሰደ። በወንጭፉም ፍልስጤማዊን ምን አድርገው? ግንባሩን፣ ሃሌሉያ፣ ግንባሩን፣ ድንጋዩን በግንባሩ ተቀረቀረ። እርሱም በምድር ላይ በፊቱ ምን አደረገ? ተደፋ። That's how faith is. እምነት giant ኡን አይቶ፣ እምነት ችግሩን አይቶ፣ እምነት ሁኔታውን አይቶ አይደነብርም። ነገር ግን ሁኔታው እያለ፣ ችግሩ እያለ የታመነበትን ጌታ ቆሞ ይገጥመዋል። This is what faith is. But በዝምታ ግን አይደለም፣ ይናገረዋል። ተናገሩት ወገኖቼ። Do not be silent. Speak to your situations. Speak to your circumstances. Speak to the devil. Speak to the mountain. Do not be afraid. ተናገረበት።
እምነት ሌላው የሚያደርገው ከመሆኑ በፊት፣ ከመገለጡ በፊት ይናገረዋል። Faith declares before it sees it. እምነት ከመሆኑ በፊት declare ያደርገዋል። ያመነ ሰው ከሆነ በኋላ አይደለም። ያመነ ሰው ከመሆኑ በፊት ነው declare የሚያደርገው። ሮሜ ምዕራፍ 4 ቁጥር 16፣ 17 መሄድ ትችላላችሁ። እኔ ግን ጫፉን አነበዋለሁ። እዚህ ላይ ስለ አብርሃም ነው የሚናገረው። በጣም የሚገርም ነገር ነው የሚናገረው። ለብዙ አሕዛብ አባት አደርግሃለሁ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ፣ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላኩ ፊት የሁላችን አባት ነው ይለዋል። Faith declare before see it. እምነት ከመሆኑ በፊት ነው declare የሚያደርገው። ከመገለጡ በፊት ነው የሚናገረው። ከሆነ በኋላ አይደለም። እዚህ ላይ የሚናገረው ለብዙ አሕዛብ አባት አደርግሃለሁ። ይሄንን ዘፍጥረት ምዕራፍ 17 ቁጥር 5 ላይ ታዩታላችሁ። ከዛሬ ጀምሮ እንዲሁ ስምህ አብርሃም ተብሎ አይጠራም፣ ነገር ግን ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁ። ስለዚህ አብርሃም ያመነው የብዙ አሕዛብ አባት ከሆነ በኋላ አይደለም። አብርሃም ይስሐቅን ሳይወልድ የብዙ አሕዛብ አባት እንደሚሆን አመነ። እምነት እንኳ የተነገረ ተስፋ ከተወለደ በኋላ አይደለም የሚሆነው፣ ሳይወለድ እንኳን ታምናለህ ማለት ነው። ለዛ ነው እሱ እንደዛ ነበር ይልና ከዛ የሌለውን ነገር እንዳለ አድርጎ በሚጠራ አይደል፣ ለሙታን ሕይወት በሚሰጥ፣ የሳራን ማህፀን ሞትነት የእሱን ሞት መሆኑን ሕይወት በሚሰጥ፣ ለሞተው ነገር ሕይወት በሚሰጥ፣ ከዛ የሌለውን ነገር የሚጠራ። እግዚአብሔርም ምድርን አየው፣ ምድርም ጨለማ ነበረ፣ እግዚአብሔርም ብርሃን ይሁን አለ፣ ጠራው። በዚህ ምን አድርጓል? አምኗል ይለዋል። በዚህ አመነ ይላል። ስለዚህ አብርሃም ያመነው ምንም ነገር ባልሆነ ጊዜ ነው። በጣም ይገርማል። ጌታ ስሙ ይባረክ። I think ኢሳይያስ 45 ላይ ወይ ምናምን 48 ላይ ይመስለኛል። And he sees the end from the beginning ይላል። እግዚአብሔር ፍጻሜውን ከመጀመሪያው ያየዋል። እምነት ፍጻሜውን ከመጀመሪያው ያያል። እምነት ነገውን ዛሬ ያየዋል። እምነት ግን ይናገራል። እምነት ይናገራል። እኔም እናገራለሁ በል እስቲ። እምነት ይናገራል። ሰዓት ደረሰ አለችኝ ሴትዮዋ። Just አንድ ነገር ልበልና አቆማለሁ። ዛሬ ግንዛቤ ልሰጣችሁ የፈለግኩት faith that speaks። እምነት dormant አይደለም። እምነት ዝም የሚል አይደለም። እምነት ያመነውን ይናገራል። ሰው በልቡ ካመነ በኋላ ምን ያደርጋል? ይናገራል። ስለዚህ በህይወታችን በሚያስፈልገን area ላይ ሁሉ የእግዚአብሔርን እውነት ከወሰድን በኋላ ምን ማድረግ አለብን? መናገር አለብን። ማወጅ አለብን። አሜን ትላላችሁ? ማወጅ አለብን። በህይወታችን ላይ ማወጅ አለብን። ስለዚህ አንድ ነገር ልበላችሁ እስቲ፣ ይሄን አድርጉልኝ። ጊዜ ውሰዱና ዛሬ ቤት ስትሄዱ በህይወታችሁ ያለውን challenge ተመልከቱት። ያንን challenge ውሰዱና በወረቀት ላይ ጻፉት። አደራ homework የሰጠኋችሁ ነው። ያንን ጻፉና ከዛ ደግሞ ቁጭ በሉና የእግዚአብሔር ቃል ፈልጉ። ያንን challenge የሚናገርላችሁን ቃል ፈልጉት። ከዛ ያንን ቃል ከወሰዳችሁ በኋላ ያንን ቃል አንብቡት። የእግዚአብሔርን ቃል ነው፣ ሁኔታውን አይደለም። ሁኔታውን ውሰዱና አምጡት። ከዛ ለዛ ሁኔታ የሚናገረውን ቃል አምጡና ያንን ቃል አንብቡት፣ meditate አድርጉት፣ አሰላስሉት፣ ተናገሩት። መቼ? በየጊዜው። አሜን ትላላችሁ። አንድ ትዝ አለኝ፣ እኛ በነበርንበት በፊት ቤተክርስቲያን ሰዎች እንዲያገቡበት ላይ አንድ ዓመት ወሰድና ሰዎች እንዲያገቡ ፈለግን። እንዲያገቡ ፈለግና መጸለይ ጀመርን። ከዛ እሱንም እየጸለይን እያለ ደግሞ እንዲወልዱም ፈለግን። ከዛ ምን አደረግን? ጽፈን እኛ closet ኣችን ውስጥ አደረግና በየጊዜው እየሄድን ስማቸውን እየጠራን እንላለን። ጌታ ስሙ ይባረክ። አንድ ሰው ብቻ ነው የቀረው አይደል? ሌሎች በሙሉ አግብተዋል። ከዛ ደግሞ እንዲወልዱ እንፈልግ ነበረ። እንዲወልዱ ደግሞ እንፈልግ ነበር። ከዛ የ pregnancy test ማድረግ የለም፣ እሱን አመጣና ለጠፍነው እዛው ወረቀቱ ላይና ለሚወልዱ ሰዎች አረግን። እሱም አንድ ሰው ነው የቀረው ያልወለደው።
ከዛ ምን እየሄድን እናገረዋለን። ወገኖቼ፣ እናንተ በህይወታችሁ ላይ ያለውን challenge ጻፉትና የእግዚአብሔር እውነት የሚናገረውን ተናገሩ። እነግራችኋለሁ፣ ሁሉ ነገር በእግዚአብሔር ቃል ፊት ይቀልጣል። ሁሉ ነገር በጌታ ስትታመኑ ይወርዳል። አሜን በሉኝ እስቲ። አሜን በሉ እስቲ። ተነሱልኝ፣ ተነሱልኝና እስቲ ይህንን ከኔ ጋር እስቲ እናውጅ፣ እስቲ አውጅ ከኔ ጋር። እምነት ይናገር። ስለዚህ ወገኖቼ በፍጹም በፍጹም ጸጥተኛ ጾመኛ አትሁኑ። በህይወታችሁ በሚያስፈልግ ጊዜ በጸሎት ተናገሩት፣ ብቻችሁን ተናገሩት፣ ጊዜ ስታገኙ ተናገሩት፣ ሁኔታችሁ ላይ ተናገሩበት። የምትናገሩት ባዶ ፉከራ አይደለም የማወራው። የምትናገሩት የሆነ ዝም ብሎ አይደለም፣ ዘፈን አይደለም የምታወሩት። የምትናገሩት የእግዚአብሔር እውነትን ነው። ስትናገሩም የምትቆሙበት ጽናታችሁ፣ ጉልበታችሁ፣ መታመኛችሁ እግዚአብሔርና የእግዚአብሔር እውነት ነው። በዚህ መንፈስ ሃሌሉያ። እስቲ እንደዚህ በሉ ከኔ ጋር፣ እግዚአብሔር የተናገረኝን አምናለሁ፣ በሕይወቴም ሁሉ ዘሩ ያበቅላል፣ አየዋለሁ፣ በሮች ይከፈቱልኛል። በሕይወቴ መንገድ ሁሉ እግዚአብሔር ይመራኛል። መከናወን ለእኔ ሰጥቶኛል። እኔ ራስ እንጂ ጅራት አይደለሁም። እኔ የበላይ እንጂ የበታች አይደለሁም። እኔ አበድራለሁ፣ አልበደርም። ቤተሰቦቼ የተጠበቁ ናቸው። በደሙ የተሸፈኑ ናቸው። መከናወን በቤታችን አለ። እኛ በውሃ ዳር እንደተተከለ ዛፍ ነን። አንደርቅም፣ እንለመልማለን፣ ፍሬ እንሰጣለን፣ እናብባለን። አምላካችን ከእኛ ጋራ ነው። እሱ ከእኛ ጋራ ከሆነ ማን ይቃወመናል? ሁሉን የሚችል በእኛ ውስጥ አለ። የእግዚአብሔር ቃል የሚሰራ ሁለትም አፍ ከተሳለ የተሳለ ነው። አጥንትን፣ ጅማትን፣ ነፍስን ለይቶ ይወጋል። የእግዚአብሔር እውነት በሕይወቴ ያብባል፣ ያብባል። ጌታ ስሙ ይባረክ። ይሄ መፈክር አይደለም። ይሄ የእግዚአብሔር እውነት ነው። የእግዚአብሔር እውነትን በሕይወታችን መናገር የሚያመጣው ነገር አለ። ጌታ ሆይ አመሰግንሃለሁ፣ አመሰግንሃለሁ። ጌታ አምላኬና አባቴ ሆይ የእምነት ቃል ዛሬ በሕይወታቸው ተነግሯል። ይህ የእምነት ቃል ሰው በልቡ አምኖ በአፉ መስክሮ እንደሚድን ሰው በልቡ ያመነውን በአፉ መናገር አለበት። በአፉ መናገር ያስወርሰዋል። እግዚአብሔር አምላኬና አባቴ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ዛሬ ጸልያለሁኝ። በማንኛውም አይነት ሁኔታ ጌታ ሆይ መውረስ ያለባቸው፣ መግባት ያለባቸው፣ ማሸነፍ ያለባቸው ላይ ሁሉ ጌታ ሆይ በድፍረት እንዲቆሙ ጸጋን ስጣቸው። እግዚአብሔር አምላኬና አባቴ ሆይ አንተ አንድም ቀን እንኳን ተሸንፈህ ማታውቅ፣ እነሆ በዘመናት ሁሉ ታማኝ የሆንክ አምላክ አንተ ነህና እግዚአብሔር ሆይ ልባቸው በአንተ ላይ ይታመን፣ ልባቸው በአንተ ላይ ይጽና። እግዚአብሔር አምላኬና አባቴ ሆይ አንተ ከእነርሱ ጋር ስላለህ ጌታ ሆይ እነሆ ነገሮች ሁሉ ይከናወናሉ። አምላኬ ሆይ አመሰግንሃለሁ። በዚህን ሰዓት እጠይቃለሁ፣ በመካከላችን ማንም ሰው እዚህ ካለ ጌታን የማያውቅ ሰው ወይም ጌታን ያልተቀበለ ሰው ካለ እድል መስጠት እፈልጋለሁ። እኔ ጌታን መቀበል እፈልጋለሁ፣ ጌታን መከተል እፈልጋለሁ የሚል ሰው ካለ እጁን ያንሳልኝና ልጸልይለት። ሃሌሉያ። ጌታ ስሙ ይባረክ። ሁላችሁም ጌታን የተቀበላችሁ ከሆናችሁ ጌታ ይባረክ፣ እግዚአብሔር ይባረክ። እባርካችኋለሁ እንደገና። እግዚአብሔር አሁንም ይባርካችሁ። እግዚአብሔር በመውጣት በመግባታችሁ ይባርካችሁ። እግዚአብሔር የእጆቻችሁን ስራ ይባርክ፣ ትዳራችሁን ይባርክ፣ ልጆቻችሁን ይባርክ። እግዚአብሔር በዘመናት በቦታዎች ሁሉ እግዚአብሔር አስፈላጊ የምትፈለጉ ያርጋችሁ። እግዚአብሔር በእናንተ ታላቅን ስራ ይስራ። የእግዚአብሔር ጥበብ ይገለጥላችሁ። የእግዚአብሔር እውነት ይገለጥላችሁ። እርሱን ማወቅ የየዕለት ጥማታችሁ ይሆንላችሁ። እግዚአብሔር በፍቅሩ ይሙላችሁ። እግዚአብሔር በጸጋ ላይ ጸጋን ይጨምርላችሁ። የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት አሁንም እስከ ዘላለም ከእናንተ ጋር ይሁን። አሜን። ጌታ ይባረክ።